የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
አንዴ ቁጭ ብዬ እንዲህ ሳማስል መሸ። እንዲህ እንዲህ እያልኩ ማለት ነው። 60 ቪዲዮ ታይ እንደውም 60 ቪዲዮ አንዳንድ ደቂቃ ሲሆን 60 ነው። አንድ ሰዓት ነው። ደግሞ variety ው ራሱ ድብልቅ ያለ፣ አንዱ መጥቶ ይዘምርልሃል፣ አንዱ መጥቶ ይጨፍርብሃል፣ ሌላው መጥቶ ይሰድብሃል። እና social media ውን እኛ መጠቀማችን ቀርቶ social media ው እኛ እየተጠቀምን ነው። እኔ ከሁሉ ሳየው የሚያስቀኝ ነገር ልንገራችሁ። መዝሙር ሲተላለፍ ከስር እልል ብለው comment የሚያደርጉ ሰዎች፣ አሁን ይሄ እልልታ ነው? እልል እልል የሚል ጽሑፍ ጽፎ አሁን ይሄ እልልታ ነው። እርግጠኛ ነኝ ያ ሰውዬ ቤቱ እልል አይልም። ምን ይመስሎታል አባታችን ልጁ ክርስትናው ደርሷል ብለው በ Skype የሚነሳ ማለት ነው። አንዳንዴ ይህን ያህል ነው churchless Christianity ወይም ቤተክርስቲያን አልባ ክርስትና እያለማመደን ይመጣል ማለት ነው። Social media የትውልዱን ትዕግስትም አስጨርሶታል። በተለይ እንደ ቲክቶክ አይነት format ኦች የመስማት ትዕግስታችን ለአንድ ደቂቃ ለሁለት ደቂቃ ሆኖ ያለ ስልካቸው መኪና መንዳት የማይችሉ ሰዎች፣ ሰፈራቸውን የማያውቁ፣ ያለ GPS የማያውቁ ሰዎች ተፈጥረዋል። ስልኬን ጠይቁት የሚሉ ማለት ነው ሰፈራቸው ሲጠየቁ። እና ይሄ ከሆነ በጣም አደገኛ ነው። አየዋለሁ። በነገራችን ላይ live የምታስተላልፉ ሰዎች የሚመጣውን ሰው እያስቀራችሁ እንደሆነ እወቁ።
ዕፀ ጳጦስ ይእቲ እንተ በአማን ይብልዋ ቅድስተ ቅዱሳን አንቀጸ ብፁዓን መዝገቡ ለቃል ሰአሊ ለነ ማርያም።
እሺ፣ የኔታ መጋቢ ሐዲስ ምስጢረ ሥላሴ፣ እንዲሁም ሁላችሁ በእግዚአብሔር ሰላምታ እንዴት አመሻችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እንዳሉት ዘመኑን ለመዋጀትና ለመንፈሳዊ አገልግሎት ሊውል የሚችል ዘመኑ ካመጣቸው ገጸ በረከቶች አንዱ ነው የሚለው የሚሰመርበት ነው። በየዘመኑ ያለውን መስመር ተጠቅመው አባቶቻችን አገልግለዋል። አሁን ያለው የ social media ዘመን ስለሆነ እኛም ደግሞ በዛው ልክ አባቶቻችን ቢያገኙት ይጠቀሙት በነበረው መንገድ እኛም ልንጠቀመው ይገባል። ከአመጣቸው ጉዳቶች ግን ሁለቱን በተለይ ማስታወስ ፈልጋለሁ። አንደኛው የቤተክርስቲያንን አገልግሎት ከቀጥታ ሰው ከመገልገል ወደ ስልክ ወደ መገልገል ስልካችን እየተገለገለ ነው። ለምሳሌ እንደውም እዚህ ብዙ አላየሁም። ጉባኤያት ላይ ብትሄዱ በጣም ብዙ ሰዎች ጉባኤውን live ለማስተላለፍ በሚያደርጉት ጥረት እነሱ ግን እዛው ተገኝተው ጉባኤውን አይሰሙም። ምን ትምህርት እንደተሰጠ ምን እንደተደረገ አይሰሙም። እዛው ላይ እያዩ ሰው የሚሰጠውን comment እያዩ፣ ይሄ እንግዲህ ስብከትም የሆነ መንፈሳዊ አገልግሎት እንደ ምስጢራት ነው። Sacramental nature አለው። ማለት ጥምቀት በኦንላይን አትጠመቅም ማለት ነው። ቁርባን በኦንላይን አትቆርብም። ልክ እንደዛው ስብከትም ወይም መንፈሳዊ አገልግሎትም ቅዳሴም ተገኝተህ የምታገኘውን በረከት በስልክ በምታየው ሊተካው አይችልም። ጉባኤም ቁጭ ብለህ ስትማርና ቤት ሆነህ በስልክ ስትማር አንድ አይደለም። ሌላ ስራ እየሰራ ምን እያልክ ነው የምትሰማው? እና እዛው ቦታ ላይ ተገኝተው ራሱ እኔ ከሁሉ ሳየው የሚያስቀኝ ነገር ልንገራችሁ። መዝሙር ሲተላለፍ ከስር እልል ብለው comment የሚያደርጉ ሰዎች፣ አሁን ይሄ እልልታ ነው? እልል እልል የሚል ጽሑፍ ጽፎ አሁን ይሄ እልልታ አይደለም። እርግጠኛ ነኝ ያ ሰውዬ ቤቱ እልል አይልም፣ እየዘመረም አይደለም፣ ግን እልል ብሎ ይጽፋል። እና እንዴት እንደተበለሻሸ ማለት ነው ጭንቅላታችን። አሁን ያ ሰውዬ እልል ብሏል። በቃ የእሱ እልልታ እልልል ብሎ መጻፍ ነው። እንደዛ ሊሆን አይችልም። ሌላውን ጸሎቱን ምኑንም እንተወዋለን እና live transmission እናስተላልፋለን ብለው ጉባኤው ላይ ተገኝተው ግን ጉባኤውን ሳይማሩ የሚውሉ ሰዎች፣ በተቻለ አቅም ሌላ በተለይ ሁሉም YouTube account ምናምን እየከፈተ ስለሆነ ለእንትኑ ነው የሚጨነቀው እንጂ ገብቼ ተገኝቼ ተምሬ ዛሬ እግዚአብሔር ምን ይለኛል የሚለው ነገር እየጠፋ የሪፖርተርነት role እየተጫወተ ነው። አንዱ በጣም አደጋው ነገር ይሄ ነው። እዛው ተገኝተህ እንዳትኖር ያደርጋል። በገጠመኝ አንድ ሀገር ሳውዲ ያሉ ባልና ሚስት አንድን አባት አባ ገሪማ ያውቋቸዋል፣ የዱባይ አስተምረዋቸው ብዙ ነገር እንትን ካሏቸው በኋላ ልጅ ወለዱ ባልና ሚስቱ እና የልጁ ክርስትና ሲደርስ ክርስትና ማስነሳት ፈለጉ ኦንላይን። እየሰማችሁ ነው። ምን ይመስሎታል አባታችን ልጁ ክርስትናው ደርሷል ብለው በ Skype ሊነሳ ማለት ነው። እንዲህ የሚባል ነገር የለም ብለው ገስጸው አስተማሯቸው። እና አንዳንዴ ይህን ያህል ነው churchless Christianity ወይም ቤተክርስቲያን አልባ ክርስትና እያለማመደን ይመጣል ማለት ነው። Social media ዛሬ ጉባኤ አለ፣ አይ ከሜል live እኮ ይለቀቃል አየዋለሁ። በነገራችን ላይ live የምታስተላልፉ ሰዎች የሚመጣውን ሰው እያስቀራችሁ እንደሆነ እወቁ። ለምን ይመጣል? ለምን ብርድ ይመታዋል? ለምን እንቅልፉን ያጣል? አልጋ ላይ ሆኜ አየዋለሁ ይላል፣ ይቀራል። ስለዚህ ሰንበት ትምህርት ቤቶችም ንግስም ጉባኤም እንዲዳከም ያደርጋል። የመጀመሪያው ነገር ይሄ። ሁለተኛ የትውልዱን ትዕግስትም አስጨርሶታል። በተለይ እንደ ቲክቶክ አይነት format ኦች የመስማት ትዕግስታችን ለአንድ ደቂቃ ለሁለት ደቂቃ ሆኗል። የትውልዱ ትዕግስት የ attention span ኑ አንሷል በጣም። ስለዚህ የሆነ ነገር አውርተህ አልጨርስ ካልከ ያሳልፋል። እርግጠኛ ነኝ ጉባኤ ላይ ቁጭ ብላችሁ ራሱ እንዲህ ብትሉ ደስ ይላችኋል። ለምዶብህ ማለት ነው። ትዕግስቱ ያለቀ ትውልድ እና ከመጨረሻው ንገረኝ በቃ ያሳጥረውና ሰብሰብ አድርገውና ስብከትም የአንድ ደቂቃ ቢሆንለት አይጠላም። እኔ ስለሚያጋጣም መንገድ ላይ በጣም ያስተማርከው ትምህርት ወድጄዋለሁ። የትኛው ውስጥ ነው? የቲክቶክ የአንድ ደቂቃ። የአንድ ደቂቃ ትምህርት ሊኖር አይችልም አይደል? መግቢያ ያለው መውጫ ያለው ምንድነው ጭብጡ የሚለው ነገር የሆነች አንድ ቃል ብቻ ልትሆን አትችልም። እና ቀስ አድርጎ ሰይጣን ትዕግስታችን መጽሐፍ ቅዱስን ይኸው አስረሳን። እኔ ቅድም እዚሁ ጉባኤ ላይ ሆኜ ሲሰማኝ ነበር። ድሮ መጽሐፍ ቅዱስ ጉባኤ ስናስተምር የቱ ጋር እንዳለ እኮ ታውቃለህ አይደለ? ጥቅሱ ቁጥሩን ሳታውቅ ገልጠህ የቱ ጋር እንዳለ ታስታውስ። አሁን አናስታውስም። ለምን? ስልካችን ላይ ነው የምናነበው። ቤተክርስቲያን በእርግጥ ቀድማ ተዘጋጅታበታለች። አሁን እዚህ ጋር የሐዲሳት መምህር አጠገቤ አሉ። መጽሐፍ ቅዱስ ቢጠፋ በቃላቸው ያውቁታል። ችግር የለውም እንዳትጨነቁ። እነሱ በቃላቸው ድጋሚ ሊጽፉት ይችላል። ይብላኝ ለእኛ እንጂ ቤተክርስቲያን ዝግጁ ነች። እኛ ግን ጠፋብን፣ ከ memory ያችን ጠፋ ቃለ እግዚአብሔሩ ጥቅሱ ምኑም ማስታወስ አልተቻለም። እና አልበርት አንስታይን የምፈራው ትውልዱ ቴክኖሎጂ ሲሰራ ስማርትፎን ምናምን ሲሰራ ከሱ በላይ smart የሆነ እንዳይሆን ቴክኖሎጂ ነው የምፈራው ብሏል። አሁን እውነትም ከኛ በላይ smart ነው ስልካችን። ያለ ስልካቸው መኪና መንዳት የማይችሉ ሰዎች፣ ሰፈራቸውን የማያውቁ ያለ GPS የማያውቁ ሰዎች ተፈጥረዋል። ስልኬን ጠይቁት የሚሉ ማለት ነው ሰፈራቸው ሲጠየቁ። እና ይሄ ከሆነ በጣም አደገኛ ነው። እና የ attention span ኣችን እየጠበበ የመማር ፍላጎታችን እየቀነሰ በተለይ በጣም addictive እንደ ቲክቶክ ምናምን አይነት format ኦች ስልካችሁ ላይ ባይኖሩ ይመከራል። በተለይ ዓላማ የሆነ ነገር አድርገህ ማለፍ ከሆነ እንደ አንድ ወጣት ቁጭ ብለህ እኔ የሆነ ጊዜ ከፍቼው ስልኬ ላይ እንደምትፈልጉ ቲክቶክ የሚባለው ራሱ ለምንድን ነው አንዴ ቁጭ ብዬ እንዲህ ሳማስል መሸ፣ እንዲህ እንዲህ እያልኩ ማለት ነው። 60 ቪዲዮ ታይ እንደውም 60 ቪዲዮ አንዳንድ ደቂቃ ሲሆን ስንት ሰዓት? አንድ ሰዓት ነው። ደግሞ variety ው ራሱ ድብልቅልቅ ያለ፣ አንዱ መጥቶ ይዘምርልሃል፣ አንዱ መጥቶ ይጨፍርብሃል፣ ሌላው መጥቶ ይሰድብሃል። እና social media ውን እኛ መጠቀማችን ቀርቶ social media ው እኛን እየተጠቀምን ነው። ቀን ተበላሽቶ ጠዋት ከእንቅልፍ ስትነቃ መጀመሪያ የምትፈልገው በእጅ ስልክህን ነው ወይስ መጽሐፍ ቅዱስ ነው? እንዲህ ብለን የምንፈልገው ምንድን ነው? በቃ ስለዚህ ቀንህን ይወስነዋል። የሆነ አንድ መጥፎ ነገር ሰምተህ ትውላለህ። ለዚህ እኮ ነው ቤተክርስቲያን የጠዋት ጸሎት የምታዘው እንደ አስራት እንደ በኩራት ስንነቃ መጀመሪያ ለእግዚአብሔር ነው መሰጠት ያለበት። ይሄ ንጹሕ ሕሊና አይደለም። 11 ሰዓት ጠዋት ከነቃ ደግሞ ጠባቂ መላእክት የሚቀያየሩበት ሰዓት ነው፣ አብረው የሚጸልዩበት ሰዓት። ያንን ሰዓት ተጨናብሰህ ስልክን ትፈልጋለህ። ስለዚህ ስልክህ አንተን እየተጠቀመ ነው እንጂ አንተ ስልክን እየተጠቀምከው አይደለም። እና ይህንን በጣም ማሰብ አለብን። ለሰንበት ትምህርት ቤት ጉባኤያችንን በገዛ እጃችን ማዳከም የለብንም። በጣም ወደ social media ሲመጣ ለስብከተ ወንጌል አገልግሎት በጣም ጠቃሚ ነው። ጥሩ አድርገን ከያዝነው ብዙ ሰው ልናገኝበት እንችላለን።
Social media ው consider ያደረገ አገልግሎት ማገልገል ይቻላል። ቅርጹን መቀየር ይቻላል። መጽሔት ለማሳተም መከራ ሳታዩ social media ውን እንደ መጽሔት መጠቀም ትችላላችሁ። እንደ ቪዲዮ ቻናል የአየር ሰዓት መግዛት ሳያስፈልጋችሁ ዩቲዩቡን እንደ አየር ሰዓት መጠቀም ትችላላችሁ። ክፍት ሆነ ማለት ነው። ድሮ ቢሆን ፍቃድ ሳታገኝ የሆነ ቻናል ላይ ማስተላለፍ አትችልም። አሁን እዚህ ቁጭ ብለህ ጉባኤህን በጥሩ እንትን እዚህ ምን የመሳሰሉ መንፈሳዊ ቲያትሮች ሲሰሩ አስታውሳለሁ። ጊዜው አሁን ነው። በቃ ዩቲዩብ ላይ ለማምጣት ሰብሮ ለመግባት ጥሩ እድል አለ። በአንጻሩ ግን የ sacramental nature ኡ ሰው መጥቶ ቤተክርስቲያን መገልገሉን እንዳያስቀረው ጥንቃቄ ቢደረግ ጥሩ ይመስለኛል።